الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። كل عام وأنتم بخير። እንኳን ለ1443ኛው የረመዳን ወሩ ሙሉ እንግዲህ ኢድ የሆነልን የረመዳን ወቅት የጾም ወቅት አደረሰን አደረሳችሁ። ምናልባት ከነገ ወዲያ ወይ እንደዚህ ረመዳን ሊሆን ይችላል፣ አይታወቅም ቀኑ መቼ እንደሚሆን። እንኳን አደረሱት እርስዎንም።
እንኳን አብሮ አደረሰን። ለተመልካቾቻችንም እንኳን አደረሳችሁ። በረካ ያለው ረመዳን ሙባረክ እላለሁ።
ጀዛኩሙላህ። የተወደዳችሁ ተመልካቾቻችን የህይወት ገጽ ፕሮግራማችን ጀምሯል። ከባለፈው ሳምንት ከፕሮፌሰር ዶክተር ኢንጂነር መሐመድ አብዱ ጋር አድርገነው የነበረው የመጀመሪያ ክፍል ቆይታ እንግዲህ የአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ይዘው የመጀመሪያ ዓመት ደግሞ 1973 ላይ የዩኒቨርሲቲው መምህር ሆነው፣ 73 ላይ ረዳት መምህር ሆነው አይደል? Assistant professor፣
Graduate assistant።
Graduate assistant lecturer ሆነው።
Graduate assistant ይባላል። ሁለተኛ ዓመት ላይ assistant lecturer ይባላል።
Graduate assistant ሆነው ለአንድ ዓመት ያህል አዲስ አበባ ዩኒቨርሲቲ ቆይተው እንደነበረ ታስታውሳላችሁ። ከኋላ መጣን። ከዶሎ መና የተወለዱበትን ቦታ ጉርዳ ሞሌ፣ ጎርዳ ሞሌ፣ እንግዲህ ይቅርታ ይደረግልኝ። በተለይ እሳቸው ይረዱኛል። ቋንቋውን ተናጋሪ አፍ ያፈታንበት ቋንቋ ካልሆነ ሁሌ እንቸገራለን እና ስለ አገራቸው ስለ አካባቢያቸው አንደኛ ደረጃ ትምህርት ቤት ስለተማሩበት፣ ባለፈው ሳምንት ስለ ጀኔራል ዋቆ ጉቱ ወይም ሐጂ ዋቆ ጉቱ፣ ታዋቂው የባሌ ገበሬዎች የመብት ትግል አንቀሳቃሽ ከ1950ዎቹ ጀምሮ ስለሰሩት ስለሳቸውም ታሪክ አነሳን። በወቅቱ በባሌ ላይ መንግስት አንድ ባታሊዮን ጦር ወይም አንድ ክፍለ ጦር፣ ባታሊዮን ሳይሆን አንድ ክፍለ ጦር እዛ አካባቢ መድቦ እንደነበረ፣ ምን ለማድረግ? የባሌ የመብት ትግል ታጋዮችን ወይም ደግሞ ከመሀል ሀገር የአጼው መንግስት ከመሀል ሀገር ይልካቸው በነበሩ አመራሮቹ በገበሬዎቹ ላይ ያደርጉት የነበረ ተጽዕኖ ምክንያት ያንን በማመፅ ያንን በመቃወም ገበሬዎቹ ራሳቸው መሳሪያ ይዘው ከወታደሮቹ ጋር ትግል ያደርጉ ነበር። ገበሬዎቹ ነበሩ ደግሞ ሲያሸንፉም የነበሩት። በኋላ ላይ በምን ተቋጨ ዛሬ የምናነሳው ይሆናል። የጀነራል ዋቆ ጉቱን ጉዳይ ሳምንት አንጠልጥለን የተሆነው ዛሬ እሱን እናነሳዋለን። ወደ ጣሊያን የሄዱበትን እናነሳለን። ከዚያ በፊት ግን የፕሮፌሰር መሐመድ አብዱ የመጀመሪያ ዲግሪያቸውን ይዘው እንዴት ቤተሰባቸውን አልዘየሩም? ይህን እናነሳለን። ጥቂት ስለ ዶሎ መናም እናወራለን። ሰላሙ አለይኩም። በድጋሚ ዲግሪውን ይዘው አባቱ ጋር ሄዱ ወይስ ደግሞ ዱዓ አላስደረጉም? ይኸው እስከ ዛሬ ለፋሁበት ብለው ምን አደረጉ?
በዛን ጊዜ የሚገርም ነገር graduation በጣም እንዳሁኑ አልተጋነንም። አሁን ዛሬ ከ KG ጀምሮ በየ high school ኡ በየምኑ graduation፣ እኛ ያን ጊዜ ዋና ውጤት መገኘቱ ነው እንጂ ceremony ላይ ብዙ እንትን አልነበረ። አንደኛ ሩቅ ናቸው እነሱ፣ እሱን እዚህ ድረስ አምጥተው ዘመድ የለም የት አስቀምጣቸዋለሁ እንትን አይልም። ያው በራሴ ነው እንትን አልኩት። ከዛ በኋላ ያው ሄጄ እዛ መመረቄን እንትን ብዬ መርቀውኛል።
ፎቶም አላሳዩም። ይኸው እንደዚህ ለብሼ
ብዙም እንትን
የዲን ቤተሰብ ነው። ቤተሰቡም ብዙም እንትን አይልም። ሰሞኑን ወደ ዶሎመና ሄደው ነበረ። እንደው ማህበረሰቡ ምን ይመስላል? እንደው ከዚያን ጀምር።
ከዚያን ጀምር። በጣም የሚያሳዝን ነው አሁን ያለው ሁኔታ። ሶስቱንም ወረዳዎች ነው ዞሬ ያየሁት። ህዝቡን አዎ፣ የተመረጥኩበት የወከልኳቸው።
የተመረጡበት። ብልጽግናን ወክለው ነው የተመረጡት።
አዎ፣ ብልጽግና። እና ሶስቱም ወረዳዎች ጋር ሄጃለሁ። ሶስቱም ወረዳዎች የሚነግሩት ተመሳሳይ ችግር ነው የሚነግሩት። ከመሰረተ ልማት ጀምሮ የመንገድ አለመኖር፣ መልካም አስተዳደር አለመኖር፣ ይሄ የፍትህ የህግ ጉዳይ በቃ የፍርድ ቤቶች በቃ አሰራር ሁሉ በቃ መብትን ለማግኘት በቃ ግዢና በግዢ ነው የምታገኘው፣ በጉቦ ምናምን፣ እና ያ በጣም ያማርራል ህዝቡ። እንግዲህ ይህንን ሪፖርት አዘጋጅቻለሁ ለሚመለከተው አካል እንትን እናለን። ግን ደግሞ እንደው ህብረተሰቡ ማወቅ የምፈልገው፣ አሁን ተመልካቾች እንዲያውቁት የምፈልገው፣ በአሁኑ ጊዜ ያ ቦታ ዘንድሮ ተርቦ አያውቅም። ድርቅ ሆኖ አያውቅም።
ባሌም ተራበ ነው የሚሉኝ?
ተርቧል። አሁን ቆላማው አካባቢ ተርቧል።
ዶሎመና ያ ዝናባማ በአመት ሶስት ጊዜ ያመርት
ተርቧል። ይመረት የነበረ ቦታ አሁን በጣም ዝናብ በተከታታይ ሁለት እንትን አልዘነበላቸውም። በገና ሁለት አይነት ዝናብ ነው ያለው እዛ፣ ሀገያ የሚባል ያው በልግ ነው። በልግም ክረምቱም በቂ ዝናብ አልዘነበም። ስለ እህሎች ሁሉ ጠፍተዋል እና አሁን እርዳታ የሚፈልግ ህዝብ ነው ያለው እዛ ብዙ፣ በተለይ ቆላማው አካባቢ። Even ይሄ ደጋው ራሱ በፊት ቆለኞቹ ቆላ ያሉት በበጋ ጊዜ ወደ ደጋ እየመጡ ይሄ ደን ውስጥ ነበረ ከብቶቻቸውን እንትን ይሉት። አሁን ያ ሁሉ ምንም ሳር ምንም የለም። ደኑ ራሱ በጣም እንትን ብሎ ጠውልጎ ነው የምታየው እና በጣም ያልተለመደ አይነት ድርቅ ነው ያለው እና እኔ በህይወቴ እዛ እንደዛ አይነት አይቼ አላውቅም። ምክንያቱም እዛ ድርቅ ይኖራል፣ ግን ሰው የሚበላው አያጣም። አንዱ ቦታ እንትን ብል እዚህ at least ላይ ያለው ደህና ነበረ። አሁን ግን ተዳረሰ እና ትልቅ ችግር ላይ ነው ያሉት እና ከብቶቹም መኖ የላቸው፣ ውሃ የለም። ይሄ በጣም ቶሎ ድረሱልን ብለው ነው በጣም እንትን ያሉት። አንደኛ በመምጣቴ ደስ ብሏቸዋል። ምክንያቱም ድሮ ተመረጥ ከዛ የሚመረጥ ሰው 5 ዓመት ሙሉ አይተውትም አያውቁም። ምርጫ ቀን ነው የምትገኘው። ከዛ በኋላ አይተውትም አያውቁም እና አላመኑም። እኔ ከ6 ወር በኋላ መምጣቴ በቃ ይሄ 6 ወር ብቻ አይደለም፣ በየ6 ወሩ ነው የምመጣው ብያቸዋለሁ። ግን ዋናው ነገር አሁን ብዙ ችግሮች አሉ። እነሱን መፍትሄን ይዤ መምጣት አለብኝ እና መንግስት የሚያደርግ ያለበት አለ፣ እሱን ለሚመለከተው አካል እነግራለን። በህዝብ በኩል ደግሞ አሁን at least የመንግስትም ያው የተለያየ ጫናዎች ስላሉት ሁሉ ነገር ማድረግ ስለማይችል እርዳታ ይፈልጋል። በተለይ ረመዳን መግቢያችን ስለሆነ በዘካ መልክ ተነይቶም ቢሆን በምን ይሄ ህዝብ ያለ ችግር እንጾም ባካችሁ የምትችሉትን እርዳታ እናንተ
ጥሩ ሀሳብ ነው ያነሱት። ይህንን ፕሮግራም የምትከታተሉ ተመልካቾቻችን በሀገር ውስጥም ከሀገር ውጭም ያላችሁ፣ በተለይ ደግሞ የባሌ፣ የዶሎመና እንዲሁ ባሌ ጎባ አጠቃላይ ነዋሪዎች የሆናችሁ ወደ አካባቢያችሁ መለስ ብላችሁ ወደ ቤተሰቦቻችሁ ልትመለከቱ ችግራቸውን አለንላችሁ ልትሉ ይገባል። የባሌ ተወላጆች ብቻ ሳትሆኑ አጎራባች አርሲም የባሌ አጎራባች ነው። አርሲም አካባቢ ያላችሁ ልጆች ወገኖች ለወንድሞቻችን ልንደርስ ይገባል። የአርሲ ብቻ ሳይሆን የመላው ኢትዮጵያ ወገኖች በመላው ዓለም ያላችሁ ይህንን የማህበረሰቡን ችግር በቻልነው አቅም ልንቀርፍ ይገባል። ምንድን ነው የሚመገበው? በቆሎ፣ ስንዴ?
ቆላው አካባቢ አብዛኛው በቆሎ ነው። ደጋው ነው ስንዴ እንትን ብለው እና በቆሎ ዱቄት ቢያገኙ እና ዘይት ቢያገኙ ትልቁ ነገር እሱ ነው።
ትልቁ ነገር የእርዳታ ድርጅቶች ወይም ሌሎችም ተቋማት በዚህ ነገር ላይ
NGO ዎች
ትኩረት እንዲደረግ ጥሪያችንን እናቀርባለን። ወደ እርስዎ ታሪክ እናምራ። የመጀመሪያ ዲግሪውን የያዙ፣ ከዚያ ወደ ጣሊያን ሄዱ። ጣሊያን የሄዱት በምንድን ነው? Scholarship?
Scholarship፣ የጣሊያን መንግስት
እንዴትስ ሊሄዱ ቻሉ? ጣሊያን ሶሻሊስት ሀገር አልነበረች። በዚያ ላይ የወረረችን ሀገር ነች። እርስዎ እንዴት ምን አስበው ነው ጣሊያን የሄዱት? እንደው ዝርያ ያሉት።
ጥሩ ጥያቄ ነው። የሚገርም ነገር በደርግ ጊዜ ከኢትዮጵያ ጋር ከምዕራባውያን ሀገሮች ጥሩ ግንኙነት ይዘው የቆዩት ጀርመንና ጣሊያን ናቸው።
ሶቪየትን ጨምሮ።
ሶቪየት ከምዕራባውያን ነው ያልኩት። ሶቪየትማ ያው የታወቀ ነው።
ሶሻሊስት
ከሶሻሊስት ነች። ከምዕራባውያን ጥሩ ግንኙነት የነበረው ከሁለቱና ከስካንዲኔቪያ ሀገሮችም እነ ስዊድንና ኖርዌይም ደህና ናቸው። ሌሎቹ ጥሩ ግንኙነት አልነበረም። ስለዚህ በትምህርት በኩል በተለይ ጣሊያንና ጀርመን ጥሩ ግንኙነት ነበርና scholarship ይሰጡ ነበር። እንደ መንግስት ነው የሰጠው፣ በመንግስት ነው ያገኘ ነው። በመንግስት በኩል የተገኘ scholarship ነው እና ብዙ ሰው ነው እንደውም በዛን ጊዜ እኔ የሄድኩት ከዛ ከ engineering ወደ 13 ሰው ምናምን ነው። እንደውም በዛን ጊዜ የምዕራባውያን scholarship አይገኝም። ወደ ምስራቅ ነው ሁሉም የሚሄድ፣ ወደ ሶቪየት ነው እና ብዙ ሰው ደግሞ ወደዛ መሄድ አይፈልግም በቋንቋውም በምኑም ምክንያት። እና እንደ አጋጣሚ ጣሊያኖች ከ electrical ለእኔ ነበር ያገኘሁት። በተለያየ field ኦች 13 scholarship ሰጥቶ ነበር እዛ ዓመት፣ በዛ ነው የሄድኩት።
ጣሊያን ሄዱ።
ቋንቋ መጀመሪያ ቋንቋ ተማርን።
ጣሊያንኛ ይችላሉ?
ጣሊያንኛ እችላለሁ። አሁን እንኳን ሳረሰው አልቀረም።
ሰላምታ ያቅርቡልኝ ጣሊያንኛ።
Come stai?
Come stare ሁሉም ጣሊያን ሱቅ ከላመል ሱቅ እኮ ነው ይመስለው።
Come stai.
Come stare ይላል።
Come stai ነው የሚባለው። Come stare ከላም ሱቅ ነው። Come stai ነው።
Come stai.
Come stai bene።
Bene ይላል።
Bene ይላል። ጥሩ ደህና ነኝ ማለት ነው።
2 ዓመት እዛው ቆዩ።
No, 2 ዓመት በላይ ነው። ቋንቋም ስለ ቋንቋ ትምህርቱ ሁሉ በጣሊያኛ ነበረ።
የመጀመሪያ ዓመት በጣሊያን
ቋንቋ መማር ነበረብኝ። በቋንቋ እንግዲህ
እርስዎ ደግሞ ፈሲሕ ነው። ማነው እንትን ላይ አእምሮ ክፍት ነው።
እንግዲህ ቋንቋ፣ አዎ፣ ቋንቋ ግን በአዲስ ቋንቋ engineering መማር ምን ያህል እንትን እንደሆነ እንትን ትላለህ። ሌላው ደግሞ የነበረው ችግር system ኣችን ይለያያል። አዎ፣ እኛ ሀገር bachelor መጀመሪያ ዲግሪ፣ ከዛ ማስተርስ፣ ከዛ PhD ነው አይደለም። ጣሊያን ሀገር ደግሞ በዛን ጊዜ እኔ በነበርኩ ጊዜ፣ አሁን እንኳን ትንሽ ቀይረውታል በዚህ ከ globalization ወዲህ፣ በዛን ጊዜ አንድ ዲግሪ ብቻ ነው ያለው። በ engineering 5 ዓመት ትማርና dottore ትባላለህ።
Dottore።
በቃ dottore ingegnere ይባላል። ያለው ዲግሪ እሱ ነው። PhD የሚባል የለም። PhD ማለት research መስራት ነው። በቃ እዛ ውስጥ ዩኒቨርሲቲ አካባቢ ሆነ research ሰርተህ ምን ብለህ publish በማድረግ ምናምን ፕሮፌሰር ምናምን ትሆናለህ።
ፕሮፌሰሮ።
ፕሮፌሰር እና እንጂ እንትን የተለያየ level የለም። ስለዚህ የእነሱ level የተለያየ ስለሆነ curriculum ኡ ከእኛ ጋር ማጣጣም ከባድ ነበር እና ስለዚህ ከሆነ ቦታ እንዲጀምር አድርገውኝ በቃ የአንድ 3 ዓመት ምናምን ፈጀ ማስተርስ ፕሮግራሙ።
ስለዚህ በ3 ዓመት ጊዜ ነው የተማሩት።
ከቋንቋው ጋር 4 ዓመት ማለት ነው።
ምን አዲስ ነገር ተገኘ ጣሊያን ውስጥ? አገቡ ወይስ እዚህ ከመጡ በኋላ ነው ያገቡት?
አላገባሁም።
ሰላት መስገድ ምናምን ችግር የለም?
ጣሊያን ችግር የለም።
የተለየ ገጠመኝ የሎትም ጣሊያን ውስጥ?
ጣሊያን ነገር
አንተ ጥቁር ምናምን ያሉት የለም?
ብዙ የ racism ነገር አላጋጠመም።
Racist ኦች አሉ። እርስዎ ደግሞ አያቶችን የገደልክ ምናምን አላሉም?
ይልቅስ እንትን የሚሉኝ ብዙ ጊዜ እኔን ኃይለ ሥላሴ ትመስላለህ ይሉኛል። ሽማግሌዎቹ፣ እኔ የቆዩት ሰዎች ሲያዩኝ እንዲህ ያዩና ኃይለ ሥላሴ ይሉኛል።
ዝርያ አለ።
አዎ፣ በቃ ትመስላለህ ይሉኛል።
እሳቸውም አፍሮ ናቸው፣ እርስዎም አፍሮ ነበሩ።
እና ጺም እንደ ጺም ያላቸው መሰለኝ፣ ጺም ስለነበረኝ እንደዛ ይሉኝ ነበር። ከዛ ውጭ ግን አዎ፣ አንድ ያጋጠመኝ ነገር፣ አዎ፣ ልክ ጥሩ አስታወስከኝ።
የ ideology እንትን ግን
እዛ ጣሊያን ሆኜ አንድ ጊዜ እያጠናሁ library ውስጥ እያጠናሁ አመመኝ። በቃ ቁርጠት ምናምን እዚህ ሆዴ አካባቢ ቆረጠኝ ምናምን አለና አመመኝ። ከዛ በጣም ብርድ ጊዜ ነው ደግሞ፣ ወደ ፈተና ሰሞን January አካባቢ ነው። ኋላ ወደ ቤቴ በቃ ልሂድ አልኩና በትራም፣ ይሄ ከተማ ባቡር አለ አይደለም፣ በሱ ሄድ እግረ መንገዱም መንገድ ላይ ሆስፒታል አለ። በጣም እያመመኝ ሲሄድ አሁን ቤት ደርሼ እንደገና ካመመኝ ከምመለስ ለምን ጎራ ብዬ check አልደረግም አልኩና ጎራ አልኩኝ ወደ ሆስፒታሉ። ጠብቄ ምርመራ አድርጎ ምናምን ፈለጉን አድርጎና አስተኝቶ ጠበቁኝ። እንትን ማነው stretcher ላይ ተኛና ጠብቅ አሉኝ እዛ። ከዛ በኋላ ምርመራ ውጤቱን እንደመጣ ዝም ብሎ መጡና እነሱ ካዩ በኋላ ገፍቶኝ ዝም ብሎ ይዘውኝ ሄዱ። ምንድነው የምታየው? ምንድነው አልኩት። ምንም አልነገረኝም። በቃ ሳይነግረኝ በቃ ዝም ብሎ ይሄ እንትኑ ማለት ነው፣ እንትን ማነው ሐኪሙ እንግዲህ ነግሮታል መሰለኝ። እንግዲህ ለእኔ አልነገረኝም። ገፍቶ emergency ነገር ሆኖ አገኙት መሰለኝ። ገፋኝ። ምንድን ነው አልኩት። Tagliare አለኝ። Tagliare ማለት ትቆረጣለህ ማለት ነው። ኦፕሬሽን ትሆናለህ ማለት ነው። ምንድን ነው? ትርፍ አንጀት አለብህ እና እንትን ማለት አለብህ። ወዲያው በቃ አስገቡኝ። ከዛ በኋላ ምን የምትነግረው ሰው አለ ወይ ምናምን አሉኝ። እንደዚህ ማለቴ ሆስፒታል ነኝ እንደዚህ ኦፕሬሽን ልሆን ነው ብለህ የምትነግረው ሰው ካለ ደውልለታለኝ ምናምን አሉኝ።
ወሲያ ነው ወይስ
ከዛ እኔ የሆነ ተማሪዎች ጓደኞች ምናምን ነበሩ እዚሁ ሙስሊሞች ያወቅኳቸው ከተለያየ ሀገር፣ ጀማ አለን እዛ ሙስሊም ጀማ። በነገራችን ላይ አንድ ነገር ልነግርህ የፈለኩት በረሳሁት። እኔ ዲንን በይበልጥ የተማርኩት ውጪ ነው። ጀርመን እና ጣሊያን ከሄድኩ ውጪ ነው የተማርኩት።
PhD ጀርመን ሲሄዱ?
ለ PhD masters ጣሊያን ነገር። የሚገርምህ ነገር በዛ ዘመን የነበሩት ዳዕዋዎች በጣም የሚገርሙ ናቸው።
አንደኛ እስልምና በ Europe ውስጥ በጣም አዲስ ነው። በጣም ተስፋ እንትን አላለም እና በመጥፎ የሚያይ ሰው የለም። ገና ስለ እስልምና ማወቅ ይፈልጋሉ እንጂ በጥላቻ የሚታይበት ዘመን አልነበረም። እስልምና በጣም እንደ በጉጉት ማወቅ ይፈልጋሉ እንትኖች ምንም መጥፎ አሁን በጥላቻ እንደሚታይ አይደለም እስልምና። እና እንደ ልብ በቃ ቤቱ እየተከራዩ መስጊድ በዛም በዛም ቦታ ያቋቁም ተማሪው ምንም ደንበኛ የዳዋ ፕሮግራም ነበረን። እና ከተለያየ ሀገር የሚመጣ፣ አሁን ጀርመን ሀገር 4 ዓመት የቆየሁት በቃ ጀማ አለ። በየጊዜው ከትምህርት በማታ weekend ላይ በተለይ ፕሮግራሞች አሉ፣ የዳዋ ፕሮግራሞች ከአረብ ሀገር፣ ከአዝሀር ዩኒቨርሲቲ፣ ከሳኡዲም፣ ከአንዳንድ ዩኒቨርሲቲዎች እየመጡ ዳዋ ያደርጋሉ። በላይ በክረምት ላይ የሚመጡ ትልቅ እኔ እዚህ ውስጥ መአት የዲን መጽሐፎች አሉ። ከዛ ነው ይዤ የመጣሁት። አዎ፣ በእንግሊዝኛ የተጻፉ መጽሐፎች። እና የሚገርምህ ነገር ነው። ትልቅ ነገር ነው። እዛ ነው ዲን እንትን ያልኩት።
ጣሊያንም እንደዛው።
ጀርመንም እንደዛው። ጣሊያኑ ነው የምልህ፣ ጣሊያን ነው የጀመርኩት እንደውም። እና በጣም መሰረት ነው ያገኘሁት ዲን። Of course basic ኦችን አውቃለሁ፣ የሰላቱን መምጾም አለው። ከዛ ውጪ ግን በቃ
ሀዲሶችን ምናምን።
አሁን በደንብ እንትን አልሐምዱሊላህ። Anyway ወደ ሆስፒታሉ እንመለስና ኋላ እነዛ ልጆች ደወል፣ እነዚህ ገሌ ገሌ ቴሌፎን ሰጧቸው፣ ለእነሱ ደውሉና ንገሯቸው፣ የጀማችን ናቸው። በቃ ከፓለስታይን፣ ከሞሮኮ፣ ከተለያየ ሀገር የመጡ ሙስሊሞች፣ ሌላ ጓደኛ የለንም እዛ ጣሊያን ሀገር፣ ለእነሱ ንገሯቸው አልኩኝ። ከዛ በኋላ ወሰዱኝና anesthesia አድርጎ ኋላ ያጓሩኛል እዛ። ለካ anesthesia እስከሚያደርጉብኝ እኔ ይዞኝ እስኪሄድ ድረስ ነው። እና አንድ ሰውዬ ሐኪሙ ማለት ነው፣ ከየት ሀገር ነህ? ከኢትዮጵያ። ኢትዮጵያ ሙሶሎኒ የነበረ ጊዜ ይሻላል ወይስ ሙሶሎኒ የነበረ ጊዜ ይሻላል አሁን ይሻላል እናንተ ሀገር አለኝ። አይ እኔ ሙሶሎኒ የነበረ ጊዜ አልነበርኩም ያንን፣ ስለዚህ ያንን ጥያቄ አባቴ ነው መመለስ የሚችለው አልኩት። Diplomatic አለ ለካ እሱ የሚያጫውተኝ
ለማደንዘዝ ነው።
ከዛ በኋላ ሽልብ አላውቀው። ከዛ በኋላ ኦፕሬሽን ሆኜ ከነቃሁ በኋላ ነው እንትን ያወቅሁት። እና ድንገት እንደዛ ገባው። አንድ 5 ቀን ነው ምናምን ቆይቼ ወጣሁ።
በብላሽ ነው፣ ምንም ሳይከፍሉ ነው።
ነፃ ነው። ምን ነገር ኢንሹራንስ አለ፣ የተማሪ scholarship ስለሆነ ኢንሹራንስ cover ያደርጋል።
ጉድ ማሻአላህ። ከዚያ ተምረው ሁለት ሀገር መጡ። ለመፍጠን መፍጠን ስላለብን የምናነሳቸው ነገሮች አይኖሩንም። ቀጥታ ወደ ጀርመን ሄዱ ወይስ ኢትዮጵያ
መጣሁና እንደገና 2 ዓመት አስተማርኩኝ።
እዚህ አስተማሩ።
Lecturer ሆንኩ። አሁን master ስትይዝ lecturer ነው የምትባለው። Lecturer ነት አስተማርኩኝ። ከዛ በኋላ በ1989 በፈረንጆች ወይም በ81 በእኛ መሰለኝ ወደ ጀርመን ለ PhD ትምህርት
እዚህ 2 ዓመት አስተምረው ጀርመን ሄደው ምን ገጠሙት? ወደ 4 ዓመት ምናምን ይቆያል።
አዎ፣ ጀርመን አንድ 5 ዓመት ነው የቆየሁት።
ምን ከተማ?
ዲዩስቡርግ የምትባል ከተማ።
ጣሊያንስ ምን ከተማ ውስጥ ነበሩ?
ቶሪኖ። ቶሪኖ ሰሜናዊ ከተማ፣ ሰሜናዊ ከተማ።
ዋልታ።
እና ነው የጣሊያን ሰሜናዊ ክፍል ማለት ነው። ጀርመን በጣም ይለያል ከጣሊያን። አንደኛ በእድገቱም በጣም ከፍተኛ ነው። ቴክኖሎጂውም ሀብቱም ሀብታም በጣም ሀብታም ናቸው። ያኔ የሚሰጠንም ገንዘብ ጀርመንና እንትን በጣም ይለያያል። ጥሩ ነበረ። Plus ደግሞ ከጀርመን የተማርኩት punctuality፣
ቀጠሮ።
ቀጠሮ ማክበር። በቃ አንድ ነገር በዚህ ሰዓት ነው ከተባለ በዚህ ሰዓት ነው። ምንም ማዛነፍ የለም። ባቡር በሰዓቷ ነው የምትመጣው። አውቶቡስ በዚህ ሰዓት ይመጣል ከተባለ በዚህ ሰዓት ነው። ምንም እና ያ ተዋህደኝ፣ ጥሩ ነገር ተማርኩኝና ብዙ ጊዜ ቀጠሮ እዚህ እኛ ሰው አያከብርም እና ይቸገራሉ። ምክንያቱም እኔ በሰዓቱ እመጣለሁ፣ መጠበቅ ነው ቁጭ ብሎና።
የጀርመን ተሞክሮ።
እና ከዚ ነው የተማርኩት ጀርመን። እና እንዳልኩም ዳዋዎች በጣም አሉ እዛ። እዛ ብዙ ነገር ተምሬያለሁ በዲኑ በኩል ማለት ነው።
ኸይር።
ከዛ ስመለስ ደግሞ ያው የሆነውን ታውቃለህ።
ሲመለሱ ያለውን ነገር ከካፍታ ቆይታ በኋላ ተመልሰን ስንመጣ እናወጋለን። የተወደዳችሁ ተመልካቾቻችን፣ የፕሮፌሰር ዶክተር ኢንጂነር መሐመድ አብዱን ህይወት እየቃኘን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ጀርመን 1981 ከዚህ ሄዱ። 1981 ላይ የነበረው ደርግ ነበር። ሲመለሱ ኢህአዴግ ጠበቁት። እስቲ ንገሩኝ እንደው ምን ነበር የገጠሙት? አገር የፖለቲካ ለውጥ ከኮሚኒዝም፣ ለነገሩ ፖለቲካው እንኳን ብዙም እንትን አይደለም፣ ስርዓቱ ተቀየረ።
ተቀየረ።
ሲመጡ ምን ተሰማዎት? እንደው
ስመጣ እንግዲህ
ጀርመን ውስጥ ያሉት ገጠመኞች ካሉ ወደ ጀርመን ገጠመኞች እናመራለን። በቅድሚያ የተለየ የሚያስታውሱት ነገር?
እስካሁን ጀርመን ሆኜ አንድ
እስከዚህ ጊዜ ድረስ ትዳር አልመሰረቱም? ጀርመንም ጉድ።
አልመሰረትኩም።
እሺ።
ጀርመን አንድ ደስ የሚለኝ ነገር ከጀርመን 2 አመት እዛ ሆኜ 2 አመት በተከታታይ ሐጅ አድርጌያለሁ። ከዛ አልሐምዱሊላህ።
ማሻአላህ። ከጀርመን ቀጥታ
ጊዜ አድርጌያለሁ። እሱ እንትን ደስ ማስታወሰው እሱ ነው። ጀርመን ሀገር ሆኜ አንድ ጊዜ እንግሊዝ ሄጄ ያጋጠመኝን ልንገርህ እንደው ጊዜ ካለን። ጀርመን ሀገር ጥሩ ሰዎች ናቸው። Racism ም ብሎ አለ ይባላል፣ ግን ያላጋጠመኝም።
White supremacy።
አሉ እንትን አሉ፣ ግን እኔ ሰዎቹ polite ናቸው በጣም፣ ስራ ብቻውን ነው የሚሰሩት። ጥላቻም ካላቸው ፊት ለፊት እንትን አይሉም፣ አይታይባቸውም ማለት ካላቸው ማለት ነው። አላጋጠመኝም። ይልቅስ እንደዛ አይነት ያጋጠመኝ racism ያጋጠመኝ እንግሊዝ ሀገር ነው። አንድ ጊዜ ለሆነ ኮንፈረንስ እንግሊዝ ሀገር ሄድኩኝ paper ለማቅረብ። አንድ paper አሜሪካ ሀገር አቅርቤ PhD paper ኤን ጥሩ እኛ ጋር አቅርብ ብለውኝ ጋብዞኝ እንግሊዝ ሀገር ለዚህ ሄድ።
ዩኒቨርሲቲ ነው?
አዎ፣ ዩኒቨርሲቲ ሊድስ የሚባል ዩኒቨርሲቲ። እና እዛ ወደ በርሚንግሃም ሄዳለሁ ብዬ፣ በርሚንግሃም ማለት የእንትና ዳዕዋ በጣም የተስፋፋበት ነው። ከዛኪር በፊት ማነው? አህመድ ዲዳት፣ አህመድ ዲዳት። አዎ። እና የእሱን ካሴቶች ምናምን ማግኘት አለብኝ ብዬ እዛ ሄድኩኝ። ልሄድ በባቡር ስሳፈር ያው እንደነገርኩህ ጋዜጣ ማንበብ እወዳለሁ። ጋዜጣ ገዛለሁ ብዬ እንግሊዞችን እንዳ ሳንቲሞቹን በደንብ አላቃቸውም እና ይሄን ያህል ነው ብሎ ቀስ ብዬ ያልኩ ስቆጥር አንድ እንግሊዛዊ ቸኩሏል። እሱም የሆነ ነገር ስለዘገየሁበት በጣም እንትን አለ። እባክህን ቶሎ በል ምናምን አለኝ። Polite ባልሆነ መንገድ። ቆይ እኔ አገሩ አዲስ ኮሚኒያችሁ አዲስ ነኝ፣ ቀስ ብዬ ስለዛ ነው ይቅርታ አልኩት። እንግዲያውስ go back to where you came from አለኝ። ወደ መጣበት ተመለስ እንግዲያውስ አልኩኝ፣ አገሩን የማታውቅ ከሆነ። እና don't worry, I'm only a tourist, I'm not going to stay in your country አልኩት።
ያንተን ሀገር ፈልጌ አይደለም።
አዎ፣ I don't believe it አለ። That's your problem አልኩና እና እሷ ነች ያጋጠመችኝ። በርሚንግሃም ለመሄድ ባቡር ስሳፈር ጋዜጣ ልገዛ ብዬ እሷ ነው እሱ ማስታወስ። ወደዚህ ኢትዮጵያ ስንመጣ ችግሩ ከኤርፖርት ነው የጀመረኝ በኢህአዴግ ጊዜ ጉምሩክ።
ልክ ከጀሙ
አዎ፣ እንዳልኩ ብዙ ካሴቶች ይዤ መጥቻለሁ አልኩ የዚህ አህመድ ዲዳትን። ከዛ ነው ከእንግሊዝ ነበር የገዛሁት እና deck ም ነበረኝ ማጫወቻው ሶኒ ነው። በአንድ አመት ምናምን እዛ የተጠቀምኩበት እና የተጠቀምኩበት ነው እና ከቀረጻ አንዳንድ እቃ ይገባል ይገባ ነበር። አዎ፣ ኋላ እዛ በፍጹም ካሴት አይገባም፣ deck ም ካልቀረጥክ አይገባም አሉኝ። ኧረ የተጠቀምኩበት ነው እኮ ግምቱና ስንት ክፈል አሉ፣ 4500 ምናምን አሉኝ። ማርካቶ አዲሱን ስጠይቅ 5000 ነው። ተውኩላቸው። ካሴቶችንም ብዙ ካሴቶች ወሰዱብኝ እንደዚሁ። አንድ ነው አንድ ነው የሚፈቀደው፣ ሌላውን መቅረጥ አለብህ ምናምን ብሎ እና ከዛ ነው የጀመረኝ ኢህአዴግ።
ገና እንደገቡ በቦክስ ብሎ
ከዛ
ሞራሉ እንደመደበቦት።
ከዛ በኋላ ያው ቆየ፣ ያው እንትን እንደመጣሁ ቶሎ ወደ ብዙ አልቆየሁም። አገባሁ።
Lecturer መሆኑን ምናምን አይናገሩም ነበር የአዲስ አበባ ዩኒቨርሲቲ?
ያውቃሉ። መጽሐፍ እንትን አለኝ ትምህርት ላይ ነበርኩ። ግን በቃ እንደፈለጋቸው ነው።
ዩኒቨርሲቲ እንደላኳት
Anyway እሱ እንትን ነበረ መጥፎ experience። ከዛ በኋላ አልሐምዱሊላህ አገባሁኝ።
85 አካባቢ።
86።
86 ላይ ገቡ።
86 የመጣሁት፣ የተመለስኩት 86 ነው የተመለስኩት። 87 ላይ አገባሁኝ። ባገባሁ በ3 ሳምንት ውስጥ ረመዳን ውስጥ ያው አንዋር መስጊድ በሆነ ረብሻ አንተ አንዱ አስቀስቃሽ ነህ ተብዬ ታሰርኩ።
እንዴ!
ታስሯል እንደ ይዛኔ?
ሳግም የ87 ከነ ሀጂ ወሌ ጋር።
ምን አድርገው?
ከነ ሀጂ ወሌ ጋር።
ምን አድርገው? ገና ከመጡ አንድ አመቱ ነው። ተሳትፎ ነበር።
አመትም አልሞላም እንደመጣ አሁን መሰለ ሀጂ ወሌን ጋር እንታወቃለን ብያለሁ ከድሮ ጀምሮ። እና እንደዚህ አይነት ትልቅ እንትን ነበር። ይሄ መስጊድ መጅሊስ ልክ እንዳሁኑ ችግር ነበረበት።
የምሁራን ጉባኤ ውስጥ ገቡ።
አዎ፣ እዛ ውስጥ ተማሪ ሰው ያስፈልገናል ብሎ እና አደም ከነሱ ጋር ገባሁኝ። ስለዚህ በዛ ስንንቀሳቀስ ያው ሆነ ብሎ ሰዎች ለማሰር ስለፈለጉ እነሱ ማሰናከል አለባቸው። የአንድ ደግሞ አንዱ ያናደዳቸው ኢህአዴጎች ሰላማዊ ሰልፍ አድርገናል። ታስታውስ እንደሆነ ሰላማዊ ሰልፍ በምን ምክንያት? ህገ መንግስት እየተረቀቀ ነበረ። ህገ መንግስት ውስጥ ሸሪዓ ፍርድ ቤትን አወጡ ከህገ መንግስቱ። ምን ምለው በአንድ ፍርድ ቤት በአንድ ሀገር ሁለት ፍርድ ቤት መኖር የለበትም ብሎ አወጡ። በኃይለ ሥላሴ ጊዜ እንኳን የነበረ ነገር አስወጡ። ከዛ በኋላ እንትን ስሉ እኛ ይሄ ኮሚቴው አስተባባሪ ኮሚቴ የእነ ሀጂ ወሌ መጅሊሱ የሚቃወመው group ትልቅ ሰላማዊ ሰልፍ አዘጋጀን። ታስታውስ እንደሆነ ልጅ ነው። ከዛ ከማዘጋጃ ቤት ተነስተን መዓት ህዝብ ወጥቶ በአብዮት አደባባይ አድርጎ እስከ ቤተ መንግስት አጥለቀለቁ ከተማውን። መብት 10 9 ነው 10 ነጥብ ጥያቄዎችን ይዘን ገባን። አዎ፣ አንዱ የዚህ ነበረ።
መለስ ራሱ መልስ ካልሰጠን ብላችሁ ያስቸግራል።
Exactly። ከዛ የተወሰኑ ሰዎች ገቡና ያው ሆነ በዛ ቂም ይዞ ይቺ የመንግስቷ ግርግር አስነስተው ብሎ
ብሎ ማስተንፈስ አለብን።
እንዳለ አግሮ ነው።
ከዛ በፊትም የሆነ አንድ ሰልፍ ተደርጎ ነበር። የሆነ ሀገር ለተደረገ የሙስሊም ተቃውሞ እዚህ ሰላማዊ ሰልፍ ተደርጎ ስለነበር ያችም አስተዋጽኦ አላት፣ አስመትታለች።
በዛ ምክንያት አሰሩን እና 3 አመት ታሰርኩኝ። መጨረሻ ላይ በነጻ ብሎ ፈቱን ከ3 አመት በኋላ።
እንዲያው ዋናው እንትን ማድረግ ነው፣ ማስቀረት ከአላማው።
እሱ ነበር። አዎ። እዚህ ቤት መጥተው ነው የወሰዱኝ ሳላውቅ። እንትኑ ቀን የረብሻ ቀን እንደውም ዩኒቨርሲቲ ነበር፣ class ነበረ።
ይህም ቤት ሰርቶ ነበር።
አዎ፣ ያን በደርግ ጊዜ ነው የተሰራው። እና እዚህ መጥተው ማታ እፍጣ ረመዳን ነበረ፣ አፍጥሮ ብሎ እንደውም ዘመዶችም ነበሩ።
አግብቶ ነበር።
አዎ፣ 3 weeks አገባው፣ 3 ሳምንት መጥቶ ነበር። እንደውም አማቾች እዚህ መጥተው ነበረ። ቆይቶ እስከ 4 ሰዓት ምናምን ሄዱ። ኋላ ልክ እነሱ ከሄዱ በኋላ ጠብ ወደ 5 ሰዓት አካባቢ እኛ ልንተኛ ስንል አጥር ላይ ዱብ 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 ብሎ ወደ ስድስት የሚሆኑ ወታደሮች መጡ። እኛ ካንኳኩ፣ ምንድን ነው? የዶክተር መሀመድ ቤት እዚህ ነው። ምን ነው? አይ እንፈልጋለን እንፈልጋለን። ምን እዚህ ምን እናንተ ያስረብሻችሁ? ኧረ እኔ እዛ ቦታም አልነበርኩም አልነበርኩም፣ በቴሌፎን እየደወላችሁ ነው የምታስረብሹት ምናምን ምናምን ብሎ ፈትሸው ምን ብለው ምንም መጽሐፍ በስተቀር ምንም አታገኝም አልኳቸው። መሳሪያ የለኝም። ፈትሸውም ብሎ በሌሊት ይዞኝ ሄዱ እና 3 አመት ሙሉ አሰሩን።
ታስረው ከዚያ ተፈቱ። ከዚያ ወደ ስራው ተመለሱ።
አዎ፣ ነጻ
ምንም ስለሌለቦትም እንትን አደረጉ። ከዚያ በኋላስ እንግዲህ ወደ 1990 አካባቢ ነው ማለት ነው የተፈታችሁት?
91 ነው፣ 91፣ 87 ተፈተን፣ 90 ላይ ነው የተፈተነው። 97 ታሰርን፣ 97 ታሰርን፣ 90 ላይ ነው የፈቱን።
እንደው
እና እዛም ደህና ከሀጂ ወሌ ብዙ
ከዛ ብዙ ተማሩ። የጀርመኑ ትምህርት እንዳለ እዚህም መጥተው
እዚህ ሀጂ ወሌ በቃ እሳቸው ሁሉም በቃ እንደ ሼህ ዙቤር ነበሩ። ሁሉም መዓት ሰው ነው የነበረው እና ሁሉም የራሱን ነገር ይቀራል። ሀዲስ የሚቀራ አለ፣ ተፍሲር የሚቀራ አለ፣ ምን አለ። እዛ ያው እኛ በመስማት ሳሚ ሆነን ነበር።
ማሻአላህ እንጂ ኪታብ ከፍተው አልቀሩም።
በፊት ቀራ ነበር። አዎ፣ በዛኛው በእንትን አልቀራሁም።
እንደው ወደ ሌላ ጥያቄ ከማምራቴ በፊት አንድ ነገር ቋጭተን እንሂድ። የዋቆ ጉቱን ጉዳይ ባለፈው ሳምንት አንስተን ከዳር አላደረስነውም ነበር። ዋቆ ጉቱ የእሳቸው ጉዳይ ብዙ ታሪክ ላይ ስለማይነገር ነው። እርግጥ መጽሐፎች ተጽፈዋል፣ ያነበብኳቸው ነገሮች አሉ። በምን ፈቱት አፄ ኃይለ ሥላሴ? ከ1950ዎቹ ጀምሮ 52 አካባቢ ይመስለኛል ጀምሮ እንትን እስከ 60ዎቹ።
ችግሩ የነበረው እስከ 60ዎቹ። አጋማሽ
ያን ያህል የቀጠለ በምን ተፈታ?
በምን ተፈታ? ያው ትግሉ በጣም ሲጠነክር ኃይለሥላሴ ያው ብልጥ ናቸው። ምንድን ያደረጉት? አንዱ ችግሩ የፈጠረው የአንተ ሰው ያልሆነ ስለሚሾሙብህ ነው አይደለም? የኦሮሞ ሰው እንሹም አለ ብለው ጀጋማ ኬሎ፣ ጀነራል ጀጋማ ኬሎን ጠቅላይ ግዛቱ የባሌ አስተዳዳሪ ያደረጉ።
ጃጋማ ኬሎ። Okay።
አራተኛ ክፍል አዛዥም ነበረ ያኔ እና ሾሙት።
በቅርቡ ነው የሞቱት እሳቸው።
አዎ፣ እሳቸውን ሾሙ። እሳቸው ደግሞ ያው ቀስ ብሎ ቋንቋም ስለሚናገሩ፣ ኦሮምኛ ስለሚሆኑ ህዝቡ ውስጥ ገብቶ በቃ ሽማግሌዎችን እያናገሩ ባካችሁ ይህ ነገር በሽምግልና እንፍታው ምናምን ምናምን እያሉ ሰውን እንትን ማግባባት ሞከሩ። ከዛ በኋላ ቀስ ብሎ ጀነራል ዋቆንም አግኝተው አነጋግረው እንደው አሳምነው በቃ ከዚህ በኋላ መብታችሁ ይጠበቃል፣ እንትን ይኸው እኔም ተሾሜያለሁ፣ ከዚህ በኋላ የእናንተ ሰው ነው የኛው ሰው የሚያስተዳድራችሁ፣ እንደ በፊቱ እንትን አትሉም ምናምን ብሎ ብቻው አግባብተው ምን ብሎ በ1 አመት 2 አመት ፈጅተዋል negotiation ኑ። ከዛ በኋላ በቃ ተስማምተው ተፈራርመው እንትን አሉ ገቡ።
ምንም አልታሰሩም። የዋቆ ጉቱ ሰዎች
አልታሰሩም። አይ በቃ total በቃ እንደተጠበቀ አዎ።
ክብራቸው እንደተጠበቀ ከትግል ሜዳ ወጡ። መሳሪያ ትጥቅ ተፈታ።
ሁሉም ትጥቁን ለመንግስት አልሰጠም። በቃ ወደ ሰላማዊ ኑሯችን ተዘጋጅተን ወደ ሰላማዊ ኑሮ እንመለሳለን ብሎ እንትን አሉ።
በደርግ ዘመንስ ይህ ጉዳይ?
በደርግ ዘመን ይሄ ከእንትን ጋር በተያያዘ፣ በእንትን ወረራ፣ በሶማሌ ወረራ ጋር በተያያዘ እዛም የሆነ movement ተጀምሮ ነበር። እኔ እንኳን ያን ጊዜ እዚህ ነበርኩኝ። አሉ እንግዲህ ከሶማሌም አንድ ፖለቲካ ትጫወት ነበር። ኦሮሞዎች ኦሮሞና ሶማሌ አንድ ነው። ኦሮሞ አቦ የሚባል አንድ እንትን አቋቁመው፣ አንድ group አቋቁመው ማለት ነው። ኦሮምኛ የሚናገሩ ሶማሌዎች ማለት ብሎ እንደዚህ አይነት የራሳቸው ለመስፋፋት ብለው ኦሮሞዎችን ይዘው አላማቸውን ለማስፋፋት ፍላጎት ነበራቸው። እንደዛ ላይ የተሳተፉ ሰዎች ረብሻ ነበር። በዛም ጊዜ ሰላም አልነበረም እዛ አካባቢ። ብቻ ለረጅም ጊዜ ሰላም አልነበረም እዛ አካባቢ።
ወደ እርስዎ እንምጣ። ወጣ ገባ ማለታችን ነገሩን እንዲያጣፍጠው ሆን ብዬ ነው የማደርገው። ቀጥታ ከሚሄድ እስኪ አንድ ወደዛ አንድ ወደዚህ እያለች ጥሩ ተፈቱ። ከተፈቱ በኋላ እንግዲህ ያው በሰላማዊ የሆነ ህይወቶን መምራት ጀመሩ።
ተፈታው።
ከእስር ቤት ከወጡ በኋላ።
ከዛ በኋላ እዛ እስር ያመጣብኝ effect ያው ትዳሩም ፈረሰ በዛው።
አሀ፣ ፈረሰ። ምክንያቱም 3 ዓመት ሙሉ ሳትገናኙ ቀራቸው። ከዛ በኋላ ድጋሚ አገቡ።
አገባሁ። አሁን
ቤተሰቦቿም ያው የለም እንግዲህ ትቶታል ተብሎ አመፀኛ ባል አናንድርም ብሎ ኸይር። ከዚያ በኋላ ከ1991 ላይ ድጋሚ ትዳር መሰረቱ ማለት ነው።
92።
92 ላይ ትዳር መሰረቱ። ዛሬ የአራት ልጆች አባት ሆነዋል።
አልሐምዱሊላህ የሚመስለው blessing in disguise የሚባል ነገር አለ።
ማሻአላህ።
ለኸይር ነው ያኔ መታሰሪ። ምክንያቱም በዛን ጊዜ የመጀመሪያውን ሳገባ በቤተሰብ በኩል ነው፣ እንደው እኔ ብዙም ሳንታወቅ ሳላምንበት ነው የሆነው።
ቤተሰቦቹ?
አዎ፣ እና ቤተሰቦቹ ናቸው እንዳሉት እና የነበረውም ሰርጉ ራሱ I wasn't happy አልነበርኩም። ምክንያቱም ድግሱ ምናምኑ በጣም ደብሮኝ ነበር። አዎ፣ ምክንያቱም እነሱ ቤተሰቦች ያን እና ያዘጋጁት ይሄን ሁሉ በጣም ሀብታሞችም ስለነበሩ በጣም የቀፈኝ ደስ ያላለኝ ነገር ከደስ ያላለኝ ሰርግ ነበረ። እና ልጅቷም ሳየው እኔ expect ያደረኳት አይነት አይደለችም። ግን በመሀል ይሄ መጣና it was disguising በሰላም አልፋ እኔ በቃ አላህ ያን ሰርግ ያንን ጋብቻ እንዳልወደደልኝ ተረዳሁ።
ራሱ የራሱን እንትን ሰራ። ግን በእስር በኩል አድርጎ።
በእስር በኩል አድርጎ።
ሱብሃነላህ፣ ስራ በኋላ ላይ ነው ነገሮችን ስናስባቸው እንትኑ ላይ የምንደርሰው።
ለኸይር ነበር ነው የምለው።
ኢንሻአላህ። ዩኒቨርሲቲ በአመራር ሆነው ሰርተዋል አይደል? የ department ነው ወይስ ከዛ
Department head ም ሆኛለሁ። የ faculty associate dean ም ሆኛለሁ።
እንደው እንዴት ነው የሙስሊሙ በ engineering ላይ ይበዛል ትላላችሁ? አብዛኛው ሙስሊም ኢንጂነር ነው።
ነው።
እንዴት ነው የሙስሊሙ የትምህርት ተሳትፎ?
እንደ አፍ ባይሆነ ጥሩ ነበር።
የለው።
እንትን
ዶክተር ሙራድ የእርሶ ተማሪ ነው?
አዎ።
ናቸው ልበል? ዶክተር ከታች ጀምሮ ከእርሶ ጋር ነው የጨረሰው።
ነበር። አዎ፣ እሱ አሁን በእኛ department ውስጥ እኔና እሱ ብቻ ነው ያለነው። በቃ ሌላ ሙስሊም የለም። የነበሩትም ጊዜ ሰርተው ወደ ውጭ ሄደው በዛ አይመለሱም። እና በጣም engineering በጣም ትንሽ ነው ሙስሊም። Engineering፣ civil engineering ለምሳሌ አንድ ጓደኛ ያለኝ ዶክተር አዴል የሚባል እና ዶክተር አብዱልከሪም civil engineering በአንድ ጊዜ የተመረቁ እዛው የገቡ፣ እነሱ በተመረቁ በኋላ በአመቱ ደግሞ ሌሎች ሙስሊሞች፣ ሁለት ሙስሊሞች top grade አምጥተው እዛ ዩኒቨርሲቲ መቅረት በህጉ መሰረት ይቀሩ ነበር። በኋላ ምን አሉ? ሙስሊም በዛ ብለው እነዛ ሁለቱ መጀመሪያዎች ስለነበሩ ሌላ ሙስሊም ለመጨመር በዛ ለእነሱ ብለው በሆነ ነገር ምክንያት ጫት ነው የሚቅሙት እንደዚህ በኢዋማ ለመጣል።
ጫት እየቃሙ ምናምን ተብሎ
ጫት ይቃማሉ በሚል ሰበብ እንዳይቀሩ ተደረገ።
ተማሪዎቹ በደርግ ዘመን ነው።
በደርግ ዘመን።
የአይወማም አባል አይደሉም ተባለ።
አይወማ recommendation የሚጽፈው አይወማ ነው። አይወማ እነዚህ ጫት ስለሚቅሙ መቅረት የለባቸውም ብሎ ጻፈባቸው እና ተጽዕኖ አለ። አሁን እኛ እዚህ ላይ ማለት የምፈልገው በኃይለሥላሴ የነበረው ተጽዕኖ እነግርሃለሁ። ከተማሪ ጊዜ ጀምሮ የነበረብንን ደርግም እንደዛው ትንሽ ተሻሻለ፣ ግን አለ እና ከአሁኑ ጋር ስናየው በጣም ሰማይና ምድር ነው። እና ሙስሊሙ አንድ ጊዜ አንዴ ምንድን ነው ያገኘውን ነገር አልሐምዱሊላህ ብሎ ተቀብሎ የተሻለ ነገር ቀስ ብሎ መፈለግ ሲገባ እንደው ምንም በቃ በአንድ ጊዜ ሁሉ ነገር ይሁንልኝ ብሎ እንትን ማለት ጥሩ አይደለም። شكرتم لأزيدنكم ነው አለ አይደል? አላህ ያገኘውን ኒዕማ አልሐምዱሊላህ ብለን ከዛ ደግሞ በራሳችን ጥረን እንትን ማግኘት አለብን። በአንድ ጊዜ የሚሆን የለም። ስለዚህ አንዳንድ ጊዜ complain ሲያደርጉ እንቸኩላለን። መቸኮሉ እኮ ጥሩ ችግር አልነበረውም። እኛ መስራት ያለብን ነገር ሳንሰራ ሁሉ ነገር ከኛ እንዲመጣልን ነው የምንፈልገው እንጂ ያንን ለማግኘት አንታገልም፣ ጥረት አናደርግም። ቁጭ ብሎ እገሌ እንዲህ አላደረገኝም፣ መንግስት እንዲህ አላደረገኝም፣ አንተ ምን አደረግክ? ለዲኑ ምን አደረግክ?
አስተዋጽኦ ምን
አዎ ምንድን ነው የራሳችን ያን ጊዜ ነው እኛ ስንጥር ነው አላህ የሚያግዘን እና የምንፈልገው እንጂ እንትን የራሳችን ማድረግ ያለብን አስተዋጽኦ አናደርግም።
እንዲደረግልን ነው መብት ደግሞ ቤት የሚመጣ ነገር መታገል ይጠይቃል።
ነገር አይደለም፣ በራሳችን ነው እና ያለፍንበት እኛ አሁን እኔ በሰማይና ምድር ነው የድሮ የነበርንበትና አሁን ጥሩ ላይ ነው ያለነው። ያንን build up እያደረግን መሄድ አለብን።
ኢንሻአላህ ጥሩ ምክር ነው የሰጡን። ቶሎ ቶሎ መሄድ ስላለብን ልለፍ፣ ጉዳዮችን እያለፍኩኝ ልሂድ። ዩኒቨርሲቲ ከፍቷል። የራሱ ዩኒቨርሲቲ አሉት ከጓደኞቹ ጋር።
ከጓደኞቹ ጋር አንድ ኮሌጅ ከፍተናል። አዎ።
አሁንም አለ?
አለ አሁንም።
ቆየ ከከፈታችሁ?
ቆይቷል። አንድ 12 ዓመት ሆኗል።
እንዴት ነው አገልግሎቱ? ምንድን ነው ስሙ? ያስተዋውቁ።
ቴክ ዞን Engineering and Business College ነው የሚባለው። በ construction technology and management ነው ትምህርት የሚሰጠው። ብዙ ሰዎችን አስመርቀናል። በጣም ጥሩ እንትን አለው። ግን አሁን ያንን እዚህ አዲስ አበባ ነው ያለው። በቤት ኪራይ በጣም ብዙ ተጽዕኖ ስላለ አሁን ምንድን ነው ያደረግነው? ቢሾፍቱ አንድ ቦታ ቆይቷል። ይዘን አንድ 10,000 ኪሎ ሜትር ትምህርት ቤት ከ KG ጀምሮ እስከ 10ኛ ክፍል ደርሰናል። አሁን ኮሌጁንም ወደዛ ለማዛወር ነው እያሰብን ያለ ነው። እና አሁን ትምህርት ቤት ትልቁ ስራ አሁን ወደ ቢሾፍቱ እያዞርን ነው። እዚህ ቦታ አዎ፣ በጣም እንትን ስለሆነብን።
ኪራዩን አልቻላችሁም? መንግስት ድጋፍ አላደረገም?
ብዙ አላደረገም።
ትምህርት ላይ 50% ድጋፍ ያደርጋል ሲባል
ድሮ ወሬ ነው እንጂ በተግባር አይታይም።
ኸይር፣ ወደ መጅሊስ መጡ። አመራርነት መቼ? 2010 በተደረገ no የፕሮፌሰርነቱን እናስቀድም።
እሺ።
ፕሮፌሰርነቱ ላይ እንግዲህ ረጅም ጊዜ ቆዩ። ጥናቶችን ማንኛውም ምሁር የአዲስ አበባ ዩኒቨርሲቲ በዩኒቨርሲቲ ባገለገለበት ዘመን ልክ ሳይሆን በሰራው የምርምር ውጤት ነው አይደል?
Promotion የሚገኘው።
እስቲ እንዴት ነበረ የእርስዎ?
ያው እንትን ነው እንግዲህ እንዳልኩ normally አንድ ሰው ማስተርሱን ከያዘ በኋላ lecturer ይባላል። Lecturer ሆኖ ግን paper ቆይ፣ ያ ለመሆን ቢያንስ ቢያንስ ጥሩ paper ማውጣት አለበት።
ረዳት ፕሮፌሰር ይባላል።
አንድ minimum አንድ ነው መሰለኝ አሁን ባለው ወይስ ሁለት ይቀያየራል በጊዜው። አንድ ወይም ሁለት paper publish ካደረገና 4 ዓመት ካገለገለ assistant professor ወይም ረዳት ፕሮፌሰር ይባላል። ያን ደረጃ ከደረሰ በኋላ ደግሞ ሶስት paper quality paper በደንብ የተረጋገጠላቸው ካሳተመ እና 4 ዓመት ከቆየ እነዛ 4 ዓመት associate professor ይባላል።
ተባባሪ ፕሮፌሰር
ይባላል። ከዛ በኋላ ደግሞ አሁን ባለው ሕግ አራት ወይም አምስት ነው መሰለኝ፣ አራት paper ኦች የፕሮፌሰሩ paper ብቻ በቂ አይደለም። የህብረተሰብ አስተዋጽኦዎች መኖር አለባቸው። ያ paper ኦችን ደግሞ እዚህ ባለው አካል ብቻ አይደለም የሚገመገመው፣ ውጭ ያሉ ፕሮፌሰሮች ገምግሞት በጣም international standard ነው ብሎ ካጸደቁልህ በኋላ ነው እንትን የምትለው። በዛ process ነው እንግዲህ። በ engineering በጣም ከባድ ነው እንደዚህ አይነት research ኦች መስራት እና በዛ ምክንያት ብዙ ሰዎች አይደሉም ፕሮፌሰር የሚሆኑት። አሁን እኛ ጋር ለምሳሌ በእኔ department ከእኔ በፊት የነበሩት already ጡረታ የወጡ የሌሉ አሉ። ሁለት ፕሮፌሰሮች ነበሩ። ከዛ እኔ ብቻ ነኝ አሁን ያለሁት በፕሮፌሰር electrical።
Electrical engineering።
አዎ፣ በ mechanical ም አንድ ሰው ነው ያለው ፕሮፌሰር። በሲቪል እንኳን ሁለት ሰው፣ ሶስት ሰው አሉ። በሲቪል ሶስት ሰው አሉ። ኬሚካል አንድ ሰው አለ። በ engineering ብዙ አይደለም፣ በጣም ከባድ ነው research ኡን መስራት እና እንደዚህ ነው process ኡ ማለት ነው። እኔ በ2016 ወይም በፈረንጅ 2016 ከ6 ዓመት በፊት ነው ሙሉ ፕሮፌሰር ሆንኩት።
እንዴት እንደሆኑ ካፍታ ቆይታ በኋላ ተመልሰን እንመጣለን። Paper ኦ ምን አዲስ ግኝት አስገኝቷል የሚለውን ነገር እናያለን። የተወደዳችሁ ተመልካቾቻችን፣ እየተከታተልን ያለ ነው የፕሮፌሰር ዶክተር ኢንጂነር መሐመድ አብዱን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቀደም ሲል የፕሮፌሰርነት ማዕረጉን ከማግኘቱ በፊት ምንድን ነው እንግዲህ ወደ 10 paper ኦች ሰርተዋል። ከሁለተኛ ዲግሪ ጀምሮ እስከ 11 paper ኦች አካባቢ።
አዎ፣ ጠቅላላ ወደ 25 ምናምን አሉ።
25 paper ኦች ሰርተዋል። የተለየ የእርስዎ ያበረከቱት አስተዋጽኦ ምንድን ነው? አንቴናን በተመለከተ።
የኔ research area በአንቴና ላይ ነው። አንቴና field እሱ ነው። አንቴና እንግዲህ በ communication ውስጥ ብዙ ቦታ ከሬዲዮ communication ጋር፣ ከ mobile communication ጋር ሁሉ ቦታ አይገባ፣ አውሮፕላን ላይ አንቴና ነው የሚጠቀሙት በሁሉ ነገር። እና እነዚህ አንቴናዎች ግን huge እንትን እንዳይሆኑ፣ ትልቅ እንዳይሆኑ፣ circuit ኡን አነስተኛ እንዲሆን miniaturize የማድረግ research ኦች ናቸው ብዙ ጊዜ የሚሰሩት። በዚህ ነው አሁን ሞባይል ታስታውሱ ድሮ እንዲወጣ ያለ አንቴና ነበረ የድሮ ሞባይል ሲመጣ፣ ከዛ ያጠፋና ውስጥ ገባ። ውስጥ ገቡ፣ እያሳነሱ እያሳነሱ እንትን አለው። አሁን application ሲበዛ ነው ሞባይሉ ትልቅ የሆነው። ብዙ almost እንደ ኮምፒውተር ስለሆነ ነው፣ application ስለበዙ ነው እንትን አሉ እንጂ አንቴናዎቹ በጣም miniaturize ናቸው። እንደዚህ አይነት ነገር contribute አድርጓል የኛ research ውጤቶች ማለት ነው።
እንዲህ ከፍ እያለ ወደ ሳይንቲስትነት ነው የሚያድገው። ከፕሮፌሰር በኋላ ምን አለ?
Well, scientist ማለት እኮ ያው ነው።
ይሄንን ሳይንስ የተለየ ምን አለ ከዚህ በኋላ?
ይሄን ሳይንስ ማሳደግ። በእኔ field?
በእናንተ field።
ያው የምልህ ፕሮፌሰር የምትሆን በ research ኡ ይቀጥላል። ሌላ ማዕረግ አይሰጥም። ግን ያው
ኢንጂነርነቱን እያሳደጉ እያሳደጉ ይሄዳል።
Field ኡን እያሳደግክ ነው የምትሄደው።
ፕሮፌሰር፣ ዶክተር፣ ኢንጂነር፣ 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 ኢንጂነር እየተባለ ይሄዳል።
አንድ
ጀርመኖቹ ጋር እንዲህ አይነት ነገር ስላለ ብዬ ነው። ኸይር፣ ወደ መጅሊስ ገቡ። መጅሊስ ማን መረጡት? እንዴት ተመርጠው ገቡ? ለምንስ ተዉት?
መጅሊስ የሚመስል ነገር ያሳዝናል። እንደው ባላነሳው ደስ ይለኝ ነበር። ምክንያቱም
እንዲሁ የህይወት አንዱ አካል ስለሆነ።
አካል ስለሆነ። አዎ፣ ያኔ እንግዲህ እኔ ያኔ በመጅሊስ ምክንያት ነበር የታሰርኩት፣ እነግርሃለሁ አይደለም። ከዛ ወዲህ መጅሊስ የሚባል ነገር ዞር ብዬ ማየትም አልፈልግም ነበር። በቃ እንደውም ለእኛ አያስፈልግም። ምክንያቱም የመናቆሪያ ቦታ ሆነ እንጂ ምንም አልጠቀምም ለሙስሊሙ። ስለዚህ ብዬ እንትን ብዬ ነበር። ኋላ ለውጡ ሲመጣ እና ያኔ እንትን ሲመጡና እነዚህ ኡስታዞችም በዚህ በዲን ምክንያት የታሰሩት ሲፈቱ እና እንደው አንድነት ይመጣል የሚል ነገር ተስፋ ስለነበረ በቃ ሁሉም ከስህተታችን ተምረን ሁሉም ከስህተቱ ተምሮ አንድ ላይ በመሆን ብቻ ነው ማደግ የምንችለው።
እነ ዶክተር አብይ ወደ
በህዝብ በሀገርም ደረጃ በዲኑም ደረጃ አንድ ስንሆን ነው መብታችንን ማስረከብ የምንችለው የሚለው ነገር መጣና አንድነት ስሜት ሲመጣ ነው እና በቃ ይሄ አንድነት መጅሊስ ይቋቋማል ሲባል እንዲሁ እውነት ከሆነ በቃ እና ድንገት አንተ ከቦርዶቹ ውስጥ አንዱ ትሆናለህ ብሎ እነ ኡስታዝ አቡበከር ምናምን ሲነግረኝ እንግዲህ በእኔ ምክንያት በእኔ ሰበብ አንድነቱ መምጣት ከቻለ አላህ ሰበብ ካደረገኝ okay ብዬ ተገባሁኝ። ከዛ ስንገባ ግን ያው
እንዳይሆን ሆነ ነገሩ።
ያልጠበቅነው ነገር ሆነ። ምክንያቱም
እናንተ ምሁራዊ ስራ ትሰራላችሁ፣ ባህላዊ መሆን አለበት ተባለ።
እና በፍጹም ለውጥ የማይፈልግ አካል ጋር ነው የተገናኘ ነው። እና it's a pity፣ በጣም ጊዜ የሚያሳዝን ነገር ነው። ብዙ ሞራል ነበረን፣ ግን ሰዎች በድሮ አካሄድ ብቻ እንዲሄድ የሚፈልጉ አሉ። እና ብቻ እኔ ድሮ በ I'm sorry፣ እኔ ለዑለማዎች በጣም respect አለኝ። ግን ዑለማዎች ሆኖ ግን ከዑለማ የማይጠበቅ ነገር የሚሰሩ አሉ እና በጣም ያሳፍራል።
ሁሉም አንድ አይደለም።
ሁሉም አንድ አይደለም።
ወደ ፓርላማ እንምጣ። ምክንያቱም ይህንን ነገር ብናነሳው ምንም እንትን የሚለን ነገር የለም።
ዱዓ ማድረግ ነው አላህ እንዲያስተካክለው።
አዎ፣ እንዲሁ አላህ ብጀው ከማለት ውጭ ውስጡ ስንገባ የበለጠ ብስጭቱ እየጨመረ እየጨመረ ይመጣብናልና እንሂድ። የፓርላማ አባል ሆኑ። እንግዲህ በህይወቶ ከአንድ ደረጃ ወደ አንድ ደረጃ እያደገ እያደጉ እያደጉ መጥቷል። የአካባቢውን ማህበረሰብ አስተባብረው በሙሉ ድምፅ መረጦት ነው የዶሎ መና ህዝብ።
አዎ፣ ዶሎ መና ህዝብ ነው እንዲገባ ጠየቀኝ። እኔ በፊት አልሜም አላውቅም። እንደ ፓርላማ አባል ሆነ ምንም ምኞትም አልነበረኝም፣ ፍላጎትም ሀሳብም አልነበረኝም። ግን ይሄ ለውጡ ሲመጣ እና ሰው ለሀገሩ መስራት የሚችል ሰው access ኡ ካለ የሚል ክፍተት ስመጣ፣ እድል ስመጣ እና ስገኝና ህዝቡ ደግሞ ይሄ እድል ሲሰጠው የምትፈልጉትን ሰው ምረጡ ብሎ እንትን ስልና ህዝቡ ደግሞ አንተን እንፈልጋለን ሁን ወክለን ስል እንግዲህ ጥሩ እድል ነው ይሄ። ምክንያቱም ያስተማረኝ ብዙ ምንም አላደረኩለትም። እኔ ተምሬ አንድ ራሴን አሻሽዬ ይሆናል፣ ግን ለዛ ህዝብ of course በማስተማሬ፣ ብዙ ሰው በማስተማሬ ለሀገር contribute አድርጌያለሁ። ግን ለዛ አካባቢ ግን ምን ይሄን አደረኩ የምለው ነገር የለኝም። እና at least በዚህ በኩል ህዝቡን ማገዝ አለብኝ ብዬ ለውጥን ማገዝ እችላለሁ ብዬ ተቀብዬ ገባሁኝ። እና
በህዝቡ ግፊት ነው እንጂ የመንግስት አካላት አብረህን መስራት አለብህ ብለው
አይደለም፣ በፍጹም። ከዛ ነው ከአካባቢ ሰዎች ደውሎልኝ እንደዚህ ታስበዋል ትላለህ ብለው አስቤበት ኋላ እሺ ብሎ እንትን አልኩት።
እንግዲህ እርስዎ በአካዳሚኩም ፕሮፌሰርነት ደረጃ ደርሷል። ብዙ ተማሪዎችን አፍርቷል። ብዙ የእርስዎ ውጤት የሆኑ ከእርሱም ጋር አብሮ እየሰሩ ያሉ ሰዎች አሉ። ጥሩ ስኬት ላይ ነው ያሉት። በቤተሰብም አልሐምዱሊላህ ጥሩ ቦታ ላይ ነው ያሉት። በአመራርም እንግዲህ የመጅሊስም በሀገሪቱ አንዱ ትልቅ ተቋም ውስጥ የነበሩበት የፓርላማም አባል ነው። እንደው ካሳለፍኩት ህይወት የሚቆጨኝ አለ ብለው የሚሉት አለ? ወይም ደግሞ ያልደረስኩበት፣ ልደርስበት አስቤ ያልደረስኩበት ብለው የሚሉት ካለ ይህንን እያነሳን ሄድ። ካልደረሱበት
አንድ ነገር ትዝ አለኝ ወደዛ ከመሄዳችን በፊት። ያኔ ከአሜሪካ እንደተመለስኩ ጓደኞቼ እዛ የእንትን የቅዱስ ቁርአን ማህበር አቋቁመን ነበር አይደለም። የነዛ ጀማዎች ጠሩኝ፣ ጋበዙኝና
እዚህ ነበር ያቋቋማችሁት?
እዛ ጎባ ጎባ።
ጎባ።
ጎባ ያን high school የነበር ጊዜ ከአሜሪካ እንደተመለስኩ ተሰብስበው አንድ ceremony ያዘጋጁና መቀበያ ምናምን welcome ብለው እንደው ጠየቁኝ። እኔ በገናችን ረስቼውም ነበረ ያ ማለቴን። በቅርብ ነው ሰው ራሳቸው አንድ ጓደኛ ነገረኝ እና interesting ሆኖ ስላገኘሁት ነው። እንደ አሜሪካ ሀገር ምንድን ነው impress ያደረገህ ብሎ ጠየቁኝ። ያለ እኔ ጊዜ ማለት መናገሬን ማለት ኋላ ነው። እኔ ደግሞ impress ያደረገኝ ነገር እንግዲህ ውስጥ ነው የምኖር አለ። እኔ ተስታውሶ እንደነግርሃለሁ፣ ጎባ ሱብህ ፈጅር ሰላት መስገድ ከባድ ነው ብርዱ። አሜሪካ ሲሄድ ሙቅ ውሃ ነው 24 ሰዓት የሚሄደው እና ሱብህ አንድም ቀን ለመስገድ ሀሳብ ሆኖብኝ አያውቅም። እና ሙቅ ውሃ ለረውዱ ማግኘቴ ትልቅ impress ያደረገኝ ነገር ነበረ እና ያንን ነገርኳቸው በዛን ጊዜ ከዓመት በኋላ ስመለስ። እና ያ ማለት አሁን በቅርብ አግኝቻቸው እንደዛ ብለህን ነበር እና እዚህ ስላለ አላስታውስም አልኩት። እና
ምን ይቆጮታል ካሳለፉት ህይወት? እዚህ ጋር ደርሳለሁ ብለው አስበውበት የነበረ ቦታ ነው የደረሱት ወይስ ደግሞ አላህ ካሰብኩት በላይ እንዲሰጠኝ ነው የሚሉት፣ ወይስ ደግሞ ገና ያልደረስኩበት አለ ብለው ነው የሚሉት?
ምልህ ትምህርት ምኞት አያልቅም።
ምኞት አያልቅም መቼም።
ልክ ሰው የሚደርስበት እንትን ይላል። At least ላርግ ብዬ ያልኩትን ነገር ትምህርት ዋናው ትምህርቴን ዳር ለማድረስ ነው። እሱን እንትን ብያለሁ፣ አግኝቻለሁ፣ አልሐምዱሊላህ። ግን አሁን የሚቀረኛል ብዬ የምለው ለዚች ሀገር ማድረግ ያለብን ያህል contribute አላደረኩም የሚል ስሜት አለኝ። እድሉ አላገኘሁም። Contribute ለማድረግ እድሉ ፍላጎት ቢኖር እድሉ አላገኘሁም።
ይቺ ሀገር አሁን ለሚኒስትርነት ብታጮት፣ ይቺ ሀገር ለመሪነት፣ ለሀገር መምራት ብታጮት እርስዎ ለዚህ ዝግጁ ነት?
ማገልገል የምችለው ቦታ መደብ እኔ ለማገልገል አሁንም ዝግጁ ነኝ። እንደው ደከመኝ የምለው ነገር የለኝም። ስለዚህ ለሀገሬ በቂ ሰራሁ ብዬ እንትን አልልም። እና ሁልጊዜ ደግሞ ለራስህ ብቻ መጣር ሳይሆን ለህብረተሰብ ማገልገል ነው እንትን ነው። Plus ደግሞ ለዲኑም ብዙ እኔ መጅሊስ በመግባቴ እድል አግኝቻለሁ ብዬ ነበር ለዲኑ የሆነ ነገር ለመስራት፣ ግን ያ ተሰናከለ። At least ደግሞ ለሀገር ደግሞ አንድ ነገር አሁን በፓርላማ አንድ ነገር ለማድረግ እድል አግኝቻለሁ ብዬ ገምታለሁ። እና ደግሞ እዚህ ፓርላማ መግባቴ ያ እድል ተከፍቶልኛል ብዬ ስለምገምት ያን ያሰብኩት አሳካለሁ ብዬ ተስፋ አደርጋለሁ። ግን ያው I hope እንደ መጅልሱ እንዳይሆንብኝ አላህን እለምናለሁ።
የሚቆጮ ነገር አለ? ከዚህ እስከ ዛሬ ካለፍኩበት ህይወት ይሄ ነገር ይቆጨኛል ብሎ የሚሉት ነገር አለ?
ይቆጨኛል ብዬ የምለው ድንገተኛ ጥያቄ ነው፣ አላሰብኩበትም።
እና ቆይ የሚቆጨውን በኋላ ያመጣሉ። በጣም ያዘኑበት ጊዜ አለ?
በጣም ያዘንኩበት ጊዜ፣ እኔ ያዘንኩበት አሁን በመጅሊስ ጉዳይ ይሄ በጣም ነው ያሳዘነኝ። በጣም እድል ተገኝቶ ሙስሊሙን ለመቀየር፣ ዲኑን ለሙስሊሙ ለመስራት እድል ተገኝቶ በእኛ ምክንያት መበላሸቱ፣ በሙስሊሙ ምክንያት፣ በሌላ ሰው ምክንያት አይደለም። አንዳንድ ሰው አሁን በመንግስት በምን ያሳብባል አይደለም። ይሄ መጅልስ አንድነት የፈረሰው ያልተሳካው በእኛ ችግር ነው፣ በሙስሊሙ ነው እንጂ በማንም የምናሳብበው ነገር አይደለም። Of course የእኛ ሰው ተጠቅሞ ከኋላ የሚገፉ ሊኖሩ ይችላሉ። ግን ዞሮ ዞሮ ምክንያቱ ሙስሊም ነው እና በዛ በእኛ ምክንያት ይህን opportunity ያችን መጠቀም አለመቻላችን በጣም ነው ሁልጊዜ የሚያሳዝነኝ።
ከኋላ ጀምሮ የእኛ ሰዎች በተቋም ዙሪያ ላይ የሌላው እንትን ሆኖ ነው በንጉሱም ዘመን በደርግም ዘመን ሁል ጊዜ የሆነ ወገን ጥቅም እየሰጣቸው ለጥቅማቸው ሲሉ እንትን የሚደረጉ ሰዎች አሉ።
መሳሪያ ሆኖ ነው። መሳሪያ መሆኑ ነው። በቃ በጣም ሁልጊዜ ያሳዝነኛል።
ይሄ ያበሳጫል። በጣም የተደሰቱበት ጊዜ አለ?
በጣም የተደሰቱበት ጊዜ ፕሮፌሰር የሆን ጊዜ ደስ ብሎኛል።
የዛሬ 2 ዓመት ማነው የዛሬ 6 ዓመት።
6 ዓመት። ከዛ አሜሪካ እድል ያገኘሁት ጊዜም ደስ ብሎኛል። ምክንያቱም የመጀመሪያ እድል ስለሆነ።
ገና 10 ምናምን ዓመት ሆነ።
17 ዓመት ምናምን ነኝ። High school እንደጨረስኩ ነው እና እሱ ነው ደስ የሚለኝ።
ፕሮፌሰርነቱ በ55 ዓመቱ አካባቢ ነው የመጣው።
አዎ፣ ወደዛ አካባቢ መሰለኝ። አዎ ልክ ነው።
አሁን የ61 ወይም 62 ዓመት።
ወደዛ አካባቢ ነው። ያው የምልህ አስታውስም እንጂ ደስ የሚሉ ጊዜዎች አሉ።
ልጆቹ ለቁም ነገር በቅቶ አሁን አንድ ልጇ ዩኒቨርሲቲ ገብታለች።
ዩኒቨርሲቲ አራተኛ ዓመት ነች።
አንደኛዋ ልጅ።
አሁን በጣም ደስ የሚለኝ አሁን ደግሞ እንትን ደስ ያለኝ በቤተሰብ በኩል ደስ ያለኝ የምለው ልጆቼ እንደፈለግኳቸው እየሆኑልኝ ነው። ማለት ዲን ከመጀመሪያ ባለቤት ጥሩ ዲን ያላት ሚስት ነበር ማግኘት የምፈልገው። ጥሩ ዲን ያላት ባለቤት አጋጥሞኛል። አልሐምዱሊላህ በጣም ደስ ብሎኛል። ልጆቹም ደግሞ ያንኑ ተከትለው ጥሩ ጥሩ ዲን ከኔ የበለጠ እየሆኑ ነው በዲኑ እና በጣም እሱ ደስ ይለኛል። በጣም ነው አልሐምዱሊላህ አላህን የማመሰግነው እሱ ነው። ምክንያቱም ትልቅ ነገር እሱ ነው። ጥሩ ጥሩ ሚስት፣ ጥሩ ልጆች ካሉ እንትን እሱ satisfy ያደርገኛል።
የሚቆጨው ነገር እስካሁን አልመጣም ማለት እስካሁን ከነገሩኝ ነገር የሚቆጨኝን እንግዲህ አልመጣልኝም ብለው ነበር። እስካሁን ድረስ ወደፊት እደርስበታለሁ ብለው የሚያስቡት ነገር የተለየ የለም።
ምንም የለም።
በራሱ አላህ ባመጣው ጊዜ የመጣው ነገር። በህይወቶ ይሄ እዚህ ደረጃ እንዲደርስ አስተዋጽኦ አድርገውልኛል ብለው የሚሏቸው ሰዎች ካሉ እንዲያመሰግኑ እድሉን እሰጣለሁ።
እኔ መጀመሪያ አባት ወላጆችን ነው፣ አባትና እናቴ።
አላህን አመስግነው ከአላህ በኋላ ወደ እሱ ይመጣሉ።
አላህ of course አላህ ዋናው ነው። እሱ አስተዋጽኦ አንድ ጊዜ አባቴን የማመሰግነው ጎባ እንዳልኩ በጣም ከባድ ሀገር ነው። ብርድ ብርድ በተለይ ቆላ ለመጣ ሰው እና at one point ተበሳጭቼ ከቤተሰብ መኖር ከቤተሰብ ውጪ መኖር በቃ ከፍቶኝ ናፍቆቱ ምኑ ምኑ አንድ ጊዜ ስምንተኛ ክፍል መሰለኝ ስምንተኛ ክፍል ሚኒስትሪ እንደጨረስኩኝ ሄጄ እዛ ቆይቼ በቃ አልመለስም አልኩኝ። ጎባ አልመለስም፣ ብርዱ አልቻልኩም፣ ናፍቆቱም አልቻልኩም፣ በቃ አልመለስም ሌላ ነገር እሰራለሁ እንጂ ብዬ ትምህርት ለመተው ነበረ። ኋላ አባቴ ምን አለኝ? ለእኔ ብትቀር
በኦሮምኛ ንገሩኝ ጉዳዩን፣ በኋላ ይተረጉሙልኛል። ምን አሉት? በኦሮምኛ ነው የነገሩት አይደል?
አዎ።
እሺ፣ ምን አሉት?
Anaaf osoo hafte suuqii ka'ee anaa gurgurtaa, waa naa ergamtaa, waa naa gootaa, garuu booda waahilli kee si bira tabree booda heger hin seenoftaa, kanaafi deemu sirra jira naan jedhe. ምንድን ነው ያለኝ? ለእኔ ሱቅ ነበረኝ ብያለሁ ነበረን እና እኔ ነበረ ሱቅ እንትን የምለው ያኔ እዛ ሆኜ ወደዚህ ወደ ጎይ ከመምጣት ለእኔ ብትቀር፣ እዚህ ብትቀር ሱቄን manage ታደርጋለህ፣ ትረዳኛለህ፣ ብዙ ነገር ታግዘኛለህ። ለእኔ ጥቅም ነበረ። ግን ኋላ ጓደኞች አልፎ ሄዶ ኋላ ትጸጸታለህ። ስለዚህ ያ እንዲሆን ስለማልፈልግ መሄድ አለብህ፣ ትጸጸታለህ። እና በጣም ልጅነት እንግዲህ ያን ጊዜ አንድ ነገር guide ሰው ካላረገህ እንትን ይላል እና እሳቸው guide ስላደረጉኝ ቀጠልኩኝ። ምን ያህል እንደሚጸጽተኝ ዛሬ ምክንያቱም አውቃለሁ የኔ ጓደኞች አዎ፣ የኛ ጓደኞች ያኔ እዛው የቀሩ ምን ላይ እንዳሉ አሁን እስካሁን አውቃለሁ።
ብቀር ኖሮ።
እና እንደዛው ነበር የሚሆነው እና ትልቅ ነገር ነው። ቤተሰብ አስተዋጽኦ ከባድ ነው ማለት ነው።
ሀብታም ሆኖ ሀብት ባለማፍራቱ ምንም አይቆጩትም?
እንደውም እኔ በፍጹም እኔ አላህም በቃ የሚበቃኝን ካገኘሁኝ ሀብታም ደግሞ ሀሳቡም ጣጣ ነው።
የእውቀት የለትም። ኸይር፣ እንትናችንን ጥያቄያችንን በዚሁ እናበቃለን። እንኳን አደረሳችሁ ለሚሏቸው ሰዎች በስንት ቋንቋ ነው መሰሎት? ለእርሶ፣ ለሌላው በአንድ ቋንቋ ሁለት ቋንቋ ሊሆን ይችላል። እርስዎ በእንግሊዝኛው፣ በአረብኛው፣ ከኦሮምኛ ይጀምራሉ አፍ በፈቱበት ቋንቋ። ከዚያ ሁለተኛ አማርኛ ነው ያወቁት። ከዚያ እንግሊዝኛ ነው ሶስተኛ ቋንቋ። ከዚያ ሩስኪኛ ነው፣ ማን ነው፣ ጣሊያንኛ ነው። ከዚያ ጀርመንኛ። በአራቱ በአምስቱ ቋንቋዎች እንኳን አደረሱ። አረብኛው ከወጣ
በነገራችን ላይ አሁን አስታወሰኝ ነገር፣ ሰዎች ስጠይቃቸው ለቀልድ ስነግራቸው እኔ elementary በኦሮምኛ ነው የተማርኩት፣ high school በአማርኛ ነው የተማርኩት፣ bachelor ኤን በእንግሊዝኛ፣ ማስተርሴን በጣሊያኛ፣ PhD በጀርመንኛ ናቸው። እንኳን ኦሮምኛ እንኳን አሁን ቢሆን ልክ ነበር፣ ያኔ አልነበረም። Elementary ኦሮምኛ አሁን ይማራሉ። እኔ
በሁሉም ቋንቋ እንኳን አደረሱ ይበሉ። ለረመዳን ለ1443ኛው ረመዳን እንኳን አደረሳችሁ።
መጀመሪያ እናንተን በጣም አመሰግናለሁ ለዚህ ይሄን እድል ስለሰጣችሁኝ። በተለይ ሁሴን አንተ ብዙ ጊዜ interview አድርገኸኛል። በጣም አመሰግናለሁ እድል ስለሰጠኝ። Baga Ramadaana hundumti keessan isin gahe. Rabbi Ramadaana rahmata Ramadaana barakaa qabu Rabbi nu haa godhu. Biyya teenya nagaa Rabbi nu haa godhu. Warra beela qabullee hin dagatinaa Ramadaana kanaan, warra gammoojjii ka beela jiran kana mara bakka maraa kan dagatinaa isiniin jedha. Wanni kan isin yaadachiisuu barbaadu, yeroo ammaa kana gara garaan sababa lolaa ta'eetiin, sababa hongee ta'eetiin namni uummanni baay'een rakkoo irra jiranii, Ramadaana kana keessa uummata kana yaadachuu barbaachisaa. Waan qabdaniin uummata kana gargaartan isin yaadachiisa. Keessayyuu amma bakka ani itti gara naannoo Baalee, gammoojjii Baalee kana rakkoo guddaatu jira amma. Warri naannoo sanii uummata garaa sanii akka haga dandeettanii akka quba qabaattan isinitti dhaamadha. እንኳን በሰላም ተከበረው ረመዳን ወር አደረሳችሁ። ሁላችንም ረመዳኑ የበረካ፣ የሰላም፣ የኢማን ወር ይሁንልን። የሙስሊሙን አንድነት የሚያጸናልን፣ የሀገራችን አንድነት የሚያጸናልን፣ ህብረተሰቡ መዋደድ የሚያደርግልን ረመዳን አላህ ያደርግልን። በዚህ አጋጣሚ ደግሞ በተለይ በአሁን በችግር ላይ ያሉ በየሀገሪቷ በረሃብም በጦርነት ምክንያትም በድርቁ ምክንያት በረሃብ ላይ ያሉትን አካባቢዎች በዱዓችሁም በሰደቃችሁም በዘካውም እንዳትረሱ አደራ እላለሁኝ።
በእንግሊዝኛ እንኳን አደረሱ። በእንግሊዝኛም በጀርመንኛም በጣሊያንኛ፣ ከሁለቱ ካልጠፋሁት ጀርመንኛ።
I wish you all happy Ramadan. I wish all for all Ethiopians and all Muslims in the world to have happy Ramadan and Ramadan Kareem.
ጣሊያንኛ ይቻላል?
Tutti musulmani buona Ramadan።
ጣሊያንኛ።
ጣሊያን ነው።
ጀርመንኛ።
Ich wünsche Ihnen alle Muslimen Ramadan Karim።
በጣም አመሰግናለሁ ፕሮፌሰር። የረመዳን መግቢያ የመጨረሻ የዚህኛው ረመዳን መግቢያ የመጨረሻ እንግዳዬ ኖት። እንግዲህ የህይወት ገጽ ፕሮግራማችን ከወር በኋላ ነው የሚቀጥለው። የተወደዳችሁ ተመልካቾቻችን ረመዳን ላይ የህይወት ገጽ አይኖረንም። ለዚህ አዲስ አንድ season እናጠናቅቃለን ማለት ነው። በቀጣዩ season በሌላ ከወር በኋላ ሌላ እንግዳ ይዘን እንመጣለን። ፕሮፌሰር ዶክተር ኢንጂነር መሐመድ አብዱ በዚህ ስም የምጠቀመው ትክክለኛው አጠራርም ስለሆነ መከተልም ስላለብኝ ነው። ይህንን ህግ በ engineering እነዚህን ሁሉ መጠቀም ያስፈልጋል። በሌላ ትምህርት ቢሆን PhD ን የያዘ ወይም MD ን የያዘ፣ MD ከሆነ ያው MD ነው። PhD ን የያዘ ኢንጂነርነቱም ቢኖር እንትኑ ማን ነው ማስተርሱም ቢኖር bachelor ኡም ቢኖር ተጠቅሶ አይወራም። Engineering ላይ ግን የጀርመኖች ህግ ነው ስለሆነ የግድ መነገር ስላለበት ነው። የዛሬው ፕሮግራማችን በዚሁ ይጠናቀቃል። በድጋሚ እንኳን ለ1443ኛው የረመዳን የጾም ወር በሰላም አደረሳችሁ። ኩሉ ዓም ወአንቱም ቢኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።